በዚህ ቪዲዮ ደግሞ ስለ bar bending basic የሆኑ knowledge ኦችን ወይም ደግሞ ስለ ፌሮዬ ስራ ማወቅ ያለብን 10 ነጥቦችን እናያለን ማለት ነው። ከመስራታችን በፊት basic የሆኑ የ calculation step ኦች ናቸው፣ ሂደቶች። እነዚህንም ማወቅ ግድ ይለናል። አንድ ባንድ እንያቸው። አንደኛ diameter of bar ነው። Diameter of bar ላይ ስንመጣ እንደኛ ሀገር ነው እንግዲህ የምናያቸው ከ6 ይጀምራል። ባለ 6፣ ባለ 8፣ ባለ 10፣ 12፣ 14፣ 16፣ 20 እያለ እስከ 40 diameter of bar ይኖረናል። ወይም ደግሞ የብረት መጠነ ስፋቱ ማለት ነው። ለ mega project ከዚህ በላይ በትዕዛዝ በፋብሪካ ማዘዝ እንችላለን። Mega project ለምንላቸው ወይም ትልልቅ ለ dam ሊሆን ይችላል፣ የተለያዩ በጣም ሰፊ የሆኑ bridge ኦች ሊሆን ይችላል። ፋብሪካ ላይ ማዘዝ እንችላለን። ግን most የምናገኛቸው እንግዲህ ከ6 እስከ 40 ያሉትን ነው። በመቀጠል length of bar ነው። Length of bar ስንመጣ የአንዱ bar length 12 ሜትር ነው። ወይም ደግሞ አንድ ቤርጋ ብለን እንጠራዋለን። አንዱ ቤርጋ 12 ሜትር ነው። ከፈለግን ለ mega project ደግሞ እንደተለመደው በፋብሪካ ማዘዝ እንችላለን በፈለግነው length። አሁን ላይ ግን በስፋት የምንጠቀመው እንግዲህ 12 ሜትር ወይም one ቤርጋ ብለን የምንጠራው ነው። ወደ ሶስተኛው ስንመጣ weight of bar ነው። Weight of bar ደግሞ ምንድነው? የአንድ ብረት ክብደቱን እንዴት ነው calculate የምናደርገው የሚለው ነው። Weight ኡን ለማወቅ እንግዲህ d square over 162 ኪሎ ግራም per meter ነው። እንግዲህ በዚህ ፎርሙላ መሰረት d ላይ የምትፈልጉትን diameter ታስገባላችሁ። ባለ 6 ከሆነ 6 over 2 እያልን ማለት ነው። ወይ I mean 6 square እያደረግን ለ162 በማካፈል የሚመጣልን እንግዲህ ክብደት የአንዷ ሜትር ናት። ስለዚህ ለ12 ወይም ደግሞ ላለን ብረት በማባዛት የብረታችንን ክብደት የምናውቅበት ነው። እዚህ ጋር የተሰሩ አሉ። የሁሉም ብረት ክብደት በዝርዝር ይህንን ይመስላል። እዚህ ጋር እንደምታዩቸው figure ላይ። በመቀጠል አራተኛ ላይ bend deduction ነው። እንግዲህ bend deduction የምንለው ምንድን ነው? እዚህ ጋር figure ኡ ላይ እንደምታዩት አንድ ብረት በምናጥፍበት ሰዓት ወደሚታጠፍበት አቅጣጫ compress ያደርጋል ወይም የመጨማደድ ባህሪ ይኖረዋል። በ opposite side ኡ ደግሞ ስታዩት የመለጠጥ stretch የማድረግ ባህሪ ያለው። ስለዚህ የተወሰነ ሴንቲም I mean ሚሊሜትር ይለጠጣል ማለት ነው እንግዲህ bend በምናደርግበት ሰዓት። ስለዚህ እሱን ታሳቢ ለማድረግ እዚህ ጋር አራት ፎርሙላዎች አሉን፣ እነሱን እንያቸው። መጀመሪያ በ45 ዲግሪ የምናጥፈው ከሆነ bend ኡ 1 d እንላለን ማለት ነው። D ማለት እንግዲህ diameter ነው። ባለ 16 ብረት ከሆነ 45 ዲግሪ የምናጥፈው 16 ሚሊ እንትን እንላለን ማለት ነው። እንጀምራለን። በ90 ከሆነ የምናጥፈው ደግሞ 2 d ነው። በ135 ከሆነ ደግሞ bend የምናደርገው 3 d ነው። 180 የምናጥፈው ከሆነ ደግሞ 4 d ነው ማለት ነው። ስለዚህ በ180 የምናጥፈው ከሆነ ባለ 14 ብረትን በአራት እናባዛዋለን ማለት ነው። ስለዚህ በዚህ ፎርሙላ መሰረት እንግዲህ calculate ማድረግ እንችላለን ማለት ነው። ለምሳሌ ያክል እዚህ ጋር የተቀመጡ አሉ። እንግዲህ d diameter ነው ብለናል። ብረቶቹን በዚህ መሰረት በማባዛት calculate ማድረግ እንችላለን። ወደ አምስተኛው ስንመጣ bend of bar ነው and hooks ነው። Bends of bar የምንለው የመጀመሪያው bend deduction ነው ብለናል። ይሄ I mean አራተኛው ይሄ ደግሞ bends of bar ነው እና hooks ነው። ይህ bends of bar የምንለው footing ላይ pad ላይ የምንጠቀመው ብረት ነው። ስለዚህ እንደምታዩት የ footing pad bar ልክ U ቅርጽ ነው የሚኖረው። እሱ እንዴት ነው bend የምናደርገው ነው። Bend length ኡን ለማወቅ ከፈለግን በ10 እስከ 16 ባሉት calculate እናደርጋለን። 10 d to 16 d በሚለው ማለት ነው። ስለዚህ d የምትለው እንዳልኳችሁ diameter ኡን ነው የምታስገቡ ማባዛት ለዚህ ቁጥር ማለት ነው የምናጥፍበት ነው። ይሄኛው ደግሞ cutting length የምንለው ደግሞ የምንቆርጠው ነው። ብረቱን የምንቆርጥበት እንግዲህ L ማለት length ኡ ነው ሲደመር 2 d plus 2 d, I mean 12 d 12 d ማለት ነው። 12 d በ12 d ይሄ ምንድነው የምንቆርጥበት ነው። 12 d የምንለው ወደ ላይ የምትቆመው ነች።
ሁለት ስለሆነ ሁለት 12 d እንጠቀማለን። Length ኡንም አብረን እንደምራለን ማለት ነው። በዚህ መሰረት የ footing pad ኣችንን ብረት ማወቅ እንችላለን። ከዛ በመቀጠል እዚሁ ላይ hooks እንይ። Hooks የምንለው ደግሞ ምንድን ነው? ብዙ ጊዜ stirrup ላይ ስንጠቀመው seismic movement ኡን ለመከላከል፣ ቀድመን ለመከላከል እንጠቀምበታለን። ወይም ደግሞ በደንብ አድርጎ እንዲይዝልን፣ column ኑ split እንዳያደርግ ቅድመ ጥንቃቄ ያደርጋል ማለት ነው። ብዙ ጊዜ column አይታችሁ ከሆነ በጣም compression load በሚኖርበት ሰዓት፣ በሚጫንበት ሰዓት ሆዱ ላይ የመፈንዳት ባህሪ ያለ፣ እሱ stirrup ኡ በደንብ hook ኡ ካልተሰራ ይለቃል stirrup ኡ ማለት ነው። ስለዚህ column ኑ ብረት ቀጥ ብሎ እንዲቆም ለብዙ ጊዜ ወይም ደግሞ ለታቀደለት ዓላማ እንዲውል stirrup ኡ hook በደንብ መሰራት አለበት። ስለዚህ hook ላይ በደንብ ጥንቃቄ ማድረግ አለብን። ሌላው hook ላይ ደግሞ 9 d ነው የምንጠቀመው። 9 d ማለት እንግዲህ 9 ሲባዛ በ diameter ማለት ነው። እሱን እንጠቀማለን። For example cutting length ኡን ስንወስድ ለማወቅ ከፈለግን length ሲደመር 9 d plus 9 d እንለዋለን ማለት ነው። ምክንያቱም በሁለቱም side የምናጥፍ ከሆነ ማለት ነው። በአንዱ side የምናጥፍ ከሆነ ደግሞ length ሲደመር በ 9 d እናደርጋለን። በዚህ መሰረት hook መስራት እንችላለን። በመቀጠል
ስድስተኛው ላይ crank and joggle of bar ነው። መጀመሪያ crank እንይ። Crank እንግዲህ slab ላይ ነው የምናገኘው። Crank ጥቅሙ ምንድነው? Brittle failure risk ኡን ለመቀነስ እንጠቀምበታለን። Negative moment resist ያደርግልናል ወይም ደግሞ shear force ኡን ለመቋቋም የሚጠቅመን ነው። ስለዚህ ይህን crank bar ለመስራት የምንጠቀመው ምንድነው? 0.42 d ነው። ወይም ደግሞ crank ኡን ስናዘጋጅ የምናጥፍበት ቦታ ላይ diameter ኡን ለ0.42 በመባዛት length ኡን ማግኘት እንችላለን፣ የእጥፋቱን ማለት ነው። Cutting length ኡን ለማወቅ ከፈለግን የ crank ኡን ሙሉ length ኡን ትወስዳላችሁ slab ኡን፣ እሱ ሲደመር 0.42 d ሲደመር 0.42 d፣ ሁለቴ ስለሆነ የምናጥፈው ማለት ነው። በመቀጠል joggle of bar ነው። ይሄ ደግሞ column ላይ ነው የምናገኘው። Column ላይ ምንድነው ጥቅሙ? Spacing ኡን እንዲጠብቅልን ነው። ሌላው ደግሞ ከላይ ያለውን load በደንብ transfer እንዲያደርግልን ወይም center of load ኡን እንድናገኘው ነው የሚጠቅመን። ስለዚህ ይህን joggle of bar ወይም bend የምናደርገው ደግሞ 6 d በሚለው ፎርሙላ ነው። ወይም ደግሞ ስድስት ሲባዛ በ diameter of bar ማለት ነው። በማባዛት length ኡን ማወቅ ትችላላችሁ ማለት ነው።
ወደ ሰባተኛው ስንመጣ overlapping ነው። የ overlap bar እንዴት ነው የምንሰራው ነው። በ overlap ብረት ላይ ደግሞ ስንመጣ ሁለት አይነት አጠቃቀሞች አሉ፣ የ compression እና tension። Compression የምንለው ከላይ ወደ ታች ያለው movement ነው። እሱ 4 d ነው ወይም 40 ሲባዛ በ d ነው በ diameter። Tension ደግሞ ከታች ያለው ብረት የምንጠቀመው ነው። እሱ ብረት ደግሞ 50 d ነው ወይም 50 ሲባዛ በ d ነው። ስለዚህ እነዚህ እንዴት እንደምንጠቀም እንያቸው። መጀመሪያ footing ላይ ስትመጡ footing ላይ የምንጠቀመው ብረት እቺ neck column የምንላት ማለት ነው። እሱን ለመስራት 16 d ወይም ደግሞ የ footing ታጣፊ ለመስራት ማለት ነው 16 ሲባዛ በ diameter ኡ ነው የምታደርጉት length ኧን ለማወቅ። ወደ column ስትመጡ ደግሞ column እንግዲህ compression ነው፣ ከላይ ወደ ታች ነው load ኡ ያለው። ስለዚህ compression ላይ ስትመጡ ደግሞ ምንድነው ብለናል? 4 d ወይም 40 ሲባዛ በ diameter ታረጉትና overlap የ column ኑን overlap ብረት ማወቅ ትችላላችሁ በዛ መሰረት ማለት ነው። ወደ beam ስትመጡ ሁለቱንም ነው የምትጠቀሙ። Column compression ነው፣ beam ላይ ስትመጡ compression and tension ነው። ምክንያቱም beam በላይኛው በኩል ያለው ብረት compression ነው። እሱን 40 ሲባዛ በ d ታረጉታላችሁ። በታች ያለው tension ኑ suspended ኡ እሱ ደግሞ tension force ኡን ስለሚይዝልን ስንት እናደርጋለን ማለት ነው? 50 ሲባዛ በ diameter ታደርጉታላችሁ። እዛ የሚመጣላችሁን length ብረት ቆርጣችሁ overlap መስራት ማለት ነው። Slab ላይ ስትመጡ ደግሞ ይህ tensile strength ኡን ለመጨመር ይጠቅመናል። ይሄ negative bar ብለን የምንጠራው ማለት ነው። Negative bar ን ስንጠቀም ምንድነው ከታች main bar አለ፣ ወጥ ነው የምናደርገው። የላይኛውን ብረት ስናስቀምጥ ግን ሙሉ በሙሉ አንወጥረውም ብረቱን ማለት ነው። ስለዚህ ከጫፍ beam ጀምረን ወደ ውስጥ ስንሄድ ያለውን length፣ ከ beam to beam ያለውን length ሲካፈል ለአራት ታደርጉና ብረቱን ትቆርጣላችሁ ማለት ነው።
እንዲሁም ጠርዝ ላይ ሲሆን ደግሞ እንዲሁም length ኧን ከ beam to beam ያለችውን length ትወስዱና ሲካፈል ለአራት ታደርጋላችሁ። መሀል ላይ ያሉትን beam ኦች ደግሞ length ኣቸውን እየወሰዳችሁ ሲካፈል ለሶስት ታደርጋላችሁ ማለት ነው። በዛ መሰረት ነው የ slab ን negative bar የምትሰሩት ማለት ነው። ስለዚህ ሰባተኛው ይህን ይመስላል። ወደ ስምንተኛው ላይ ስንመጣ ደግሞ number of bar ነው። Number of bar ላይ ስትመጡ footing እና slab ላይ ነው number of bar ብዙ ጊዜ የምንሰራው። Footing ላይ ማለት slab አለ። ስለዚህ የምታደርጉት ምንድን ነው? Length ኡን ለማወቅ፣ የብረቱን ወይም number ኡን ለማወቅ መጀመሪያ length ኡን ማወቅ አለባችሁ። ሁለት አይነት ነው አደራደሩ፣ X axis እና Y axis ነው። ስለዚህ Lx ስትሉ Lx ን ለማግኘት የ X ን axis length ለማወቅ ከፈለጋችሁ ወይም number ኦቹን ለማወቅ ከፈለጋችሁ ብዛቱን Ly ሲካፈል ለ spacing ታደርጋላችሁ፣ plus one እናደርጋለን። ምክንያቱም መጨረሻ ላይ ደርድረን ስንሄድ መጨረሻ ጠርዝ ላይ የምናስቀምጣትን plus one ብለን እናስቀምጣለን ማለት ነው። ይህ number of bar ኡን ለማወቅ ነው። Spacing የምትሉት ደግሞ center to center የምንለው ማለት ነው። ብረት ከአንዱ ብረት ወደ አንዱ ብረት በየ20ው ነው፣ በየ15ቱ ነው፣ በየ25ቱ ነው የሚለውን እሱን ካስገባችሁ በኋላ የምታገኙበት ፎርሙላ ነው። በተመሳሳይ ደግሞ X ን ለማግኘት ደግሞ አሁንም፣ I mean Y ን ለማግኘት X ሲካፈል ለ spacing plus one አድርጋችሁ በቀላሉ number of ወይም የብረቱን ብዛት ማወቅ ትችላላችሁ። Number of stirrup ላይ ስትመጡ ደግሞ actual length ሲካፈል ለ center to center ወይም spacing ሲደመር አንድ ታደርጋላችሁ። Actual length የምትሉት stirrup ያለው ብዙ ጊዜ column ላይ ነው እና beam ላይ ነው። የ beam ኡን ወይም የ column ኑን length ርዝመቱን ካወቃችሁ እሱ ሲካፈል ለ center to center ለ20 ነው ወይስ ለ15 ነው የምትሉትን እሱን spacing ላይ ታስገባላችሁ። ካካፈላችሁ በኋላ አንድ ተጨምሩበትና number of stirrup ኡን ወይም የ stirrup ኡን ብዛት ማወቅ እንችላለን ማለት ነው። Finally 10ኛው ላይ ደርሰናል። ይሄ step used to calculate reinforcement bar ነው። ብረትን እንዴት calculate እናደርጋለን የሚል አምስት step ኦችን አዘጋጅቻለሁ። ማድረግ ያለብን ሁሌም ቢሆን ማለት ነው። አንደኛ calculate the length of bar ነው። የብረቱን length ማወቅ መቻል ነው ወይም calculate ማድረግ። ከዛ number of bar ኡን ማወቅ፣ ርዝመቱን ካወቅን number of bar ኡን ማወቅ። ከዛ total length of bar ኡን በማባዛት አንድና ሁለት ላይ ያለውን step በማባዛት ይመጣላችኋል። ከዛ check the bar diameter ነው። Diameter ኡን ካወቅን weight of bar ወይም ደግሞ የብረቱን ክብደት መጨረሻ ላይ calculate እናደርጋለን ማለት ነው። ስለ bar bending እንግዲህ በጣም ብዙ መጽሐፎች አሉ። ኢንተርኔት ላይም ጉግል ማድረግ ትችላላችሁ። ብዙ እውቀቶችን ማግኘት ትችላላችሁ። እኔ እንደ concept ወይም እንደ basic ይሆናሉ ብዬ ያሰብኳቸውን ለእናንተ ለማድረስ ያክል ነው። በዚህ ቪዲዮ የተወሰነ እውቀት እንዳገኛችሁበት ተስፋ አደርጋለሁ። ቀረ ወይም ይህ ቢጨመር ቢቀነስ የምትሉት ካለ እንደተለመደው comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ።